ተረጋጋ። ምንድን ነው የምረጋጋው? አሁን በህልም ያየውን አንድ በአንድ ትነግረኛለህ። በጎች መሀል ያለ ይመስለኛል። ከበጎቹ ጋር ስትሯሯጥ ነበርና ከአንዱ በግ ጋር ስታገል። የምን በግ ነው የምታወራው? የላም ጥንቁልና እንደ ስራው ነው። Oh, sorry, sorry፣ የኔ ጥፋት ነው። የኔ ስህተት። ቀጥል ቀጥል። እና በግ በኪሎ ሲሸጥ አየሁ። ማለት በግ ከነነፍሱ በኪሎ ሲሸጥ አየሁ። በግ ከነነፍሱ በኪሎ? አዎ፣ በጣም ጸዴ ነው። የት ነው ማገኛቸው? አላውቅም። ሰሚት ጊዮርጊስ ቤተክርስቲያኑ ጋር ሳትደርስ አደባባዩ ጋር። ደግሞ በግ ብቻ አይደለም፣ በሬም በኪሎ ሲሸጡ ነበር።
አይዞሽ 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 አይዞሽ።
እሰይ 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 እሰይ! እንኳን ማርያም ማረችሽ፣ እንኳን ደስ አላችሁ።
ተመስገን እኮ ነው። አየህ አይደል? እንኳን ደህና መጣሽ። ወልጄ ጠበቅኩ።
ዓለምን እኮ ነው ያሳየሽኝ። እንደው ምን ይሻለኛል? እንደው አንቺን ያሳጣኝ። እንኳን ደስ አለሽ። ዛሬ እኮ ለአንተ ሁለት በዓል እኮ ነው። ከረጅም ጊዜ በኋላ መጣ። እንደገና ደግሞ ሚስት ወልዳ ጠበቀች እኮ። አይ መቼም surprise ነው እኮ ያደረገችው አይደለም እንዴ? ይኸው ይኸው ተመልከት እንግዲህ ሲሳይ እኮ ነው ያገኘው። በቃ ከዚህ በላይ ምን ደስታ አለ? እንኳን ደስ አላችሁ። አንድ ዓመት ራሱ ብቆይ እንደው ናፍቆትሽ እንኳን አላስችል እንኳን ብለህ ስመጣ ያሳያሽን ሲሳይ እንደው ምንሻ እንደው ማረግሽ ሰው እኮ ነሽ። ማታ ላይ አይስክሬም የምትላሽ ነገር እኮ ነሽ። የእናንተ ውለታ ራሱ እኔ በፍጹም ያደርጋል። እንዴት ያደርጋችሁ ታሰቃይታችሁ እንዳሻኛችሁ አንተም አንተም ብትሆኑ በጭራሽ ያደርጋል ልረሳው አልችልም። ያኔ ማታ ሸኝተን የመጣን ጊዜ አውቶቡስ ተራ እሱም እኔም እሷም ሆነ ሁለት ሁለት ቢራ ጠጥተን እኮ ነው መተን እዚህ ሶስታችን የተኛ ነው ከአንድ ዓመት በፊት።
ጡጦ ልስጣት።
ከአንድ ዓመት በፊት እዚህ ተኛ እና የተወለደው ልጅ ይሄን አይደለም እያልካኝ ነው ማለት ነው።
ኧረ ወይኔ ቀባጠርኩት።
You cannot keep me locked away as the world burns.
እፎይ፣ የሚያዳብረኝ ሰው መጣ። አሁን ይሄ ስጠኝ ብሎ አይሰጠኝም። ጠይቅ ይሰጥሃል ነው አባባሉ። ስለዚህ ብሞክርስ ምን ችግር አለው? እንዳናግረው ሳይፈልግ አይቀርም። ኮራ ኮራ እያለ ነው። እያዩ ባላየ መሆን። ኧረ ተው አባቴ። እጄን የዘረጋሁበት angle ትክክል አይደለም እንዴ? በጣም እየሳትኩት ነው።
This is going to be fun.
አንቺ ቃል አበዛሽውም እንዴ? እንተዋወቅ እንኳን ይባላል መጀመሪያ እኮ። ለምንድን ነው እንዲህ መነካካት?
ሌላ ነገር ከአንተ ጋር ፈልጌ መስሎ ጠብቀህ ነው። እና ምን ወራዳ ነው ልክስክስ ባለጌ ጥላሸት ደግሞ ይሄን ፀጉር ይዘህ እኔ ከአንተ ጋር ልገመት ችጋራ። እኔ እኮ ፊንዲሻ ልዘግን ፈልጌ ነው ጥግ ላይ ያደረግከው። እኛ ሀበሾች አንድ ላይ በልተን ያደግነው፣ አንተ ግን ታስገበግብ ጥግን ይዘህ ደግሞ ያወራል። እኔ ከአንተ ጋር ልገመት ዝርክርክ ቆሻሻ። ምን አይነት ባለጌ ነው? እኔ ያለመደብኝን ነገር ደግሞ ባለጌ ያስብላል። ደግሞ ሲኒማ ውስጥ ሌላ ነገር ብናደርግ ምን ችግር አለው? ባህሉ አይደል እንዴ?
ምንድን ነው የምታለቅሰው? የአባባ አባት ምንድን ነው እየሆነ ያለ?
አትጠገብ አትጠገብ። እስቲ እስቲ ዝም በይ አንቺ፣ ዝም በይ ዝም በይ።
እኔ መሮኛል አባባ፣ እኔ መሮኛል። እኔ እኮ ምንም አላደረኳትም። የወለደ አባባ አባት እኔ እንደውም ሁሉ ጊዜ ከላይ ሁኚ ነው የምላት አይደል እንዴ? ከላይ ሆነሽ ቤታችንን ምሪ ነው። ውሸቱን ነው፣ ዝም በሉት፣ ውሸቱን ነው። እኔ አንድ ቀን ከላይ አድርጎኝ አያውቅም። አንድ ቀን። ኧረ እየሄድሽ አንቺ ምንድን ነው የምትቀባጠሪው? ስለ ምንድን ነው የምታወሪው? ዝም በላት መላጣ ቡርጫ አጭር እያት አባባ እያት እንዴት እንዴት አድርጋ እንደምትሰድበኝ እኔ የሰማንያ ባላ
እኔ ፊት ትጨቃጨቃላችሁ። ምንድን ነው አንቺ ምንድን ነው የምትፈልጊው? ምን ይሁንሽ አሁን?
ምንም አልፈልግም ከሱ ጋር ምንም። እኔ አሁን መለያየት ብቻ ነው የምፈልገው። አለያዩን አባባ። ኧረ በእናትሽ ፍቅር፣ በእናትሽ በልጆቻችን ይዤሻል እንደው ባሳለፍናቸው ዓመታት። ኧረ እየሄድሽ እንዴ ሳምንት ኖረን እንለያይ አይደብራትም እንዴ?
እስቲ ዝም በል አንተ አታስቸግር። እስቲ አንቺ ዝም በል በቃ ዝም በል በቃ ዝም በል። ይኸውልሽ መለያየት ነው አይደል የምትፈልጊው? መለያየት ነው የፈለጋቸው፣ መብቷ ነው። ትለያያላችሁ፣ በቃ አለቀ።
ምንድን ነው የሚሉት እርሶ ሰውዬ? ኧረ እየሄዱ የምር እየሄዱ ነው። ላስማሙ ነው ላጣሉ ነው የመጡት? ምንድን ነው የምትይኝ አንቺ?
Surprise! እንኳን ተወለድክ።
እኔ surprise የአባባ አባትም እዚህ ነገር ውስጥ አሉበት። እኔ ኧረ ደስ ይላል። ስሜቷን የምገልጽበት መንገድ ደስ ነው እኮ የሚለኝ። ዳቦ በሙሴ ለልደት።
ዲያስፖራ መምጣት ደስ ይለናል መምጣት። አንዳንዶቻችሁ የምትሰሩት ነገር ግን ደስ አይልም። በነገራችን ላይ እዛ ምን እንደምትሰራ እኮ እናውቃለን። ይሄን ያህል የጠፈር ሳይንቲስት እኮ አይደለም። ምንድን ነው ይሄን ያህል እንዴ? ጋሼ ጋሼ ስትባል አታብዛው አንተም።
እዚህ መተህ 50ና 60 ሺህ ብር በየክለቡ እየበተንክ እኛ ጋር easy ይሄን ገንዘብ ለማግኘት። ኧረ ተው ተው፣ እናንተ ጋር easy። ስንት ዓመት ዕቁብ ጥለህ እንደመጣ እኮ አውቃለሁኝ። እኛ ጋር እኮ easy። ይሄ ስንት ነው እናንተ ሀገር የሚሸጠው ምናምን። በእናትህ ቲያትሩን ተወው። እኔ ብዙ ዓመትን ብሔራዊ ገብተን ቲያትር አይተናል። ያንተን ድራማ ድሮ ነው የምናውቀው። እዛ ምን እንደምሰራ እናውቃለን። ጊዜ አጥተህ መኪና ውስጥ ሞባይል እንደምትቀረጽ እናውቃለን። ግራ ገብቶ ተጨማሪ ገንዘብ ፈልገህ YouTube channel እየከፈትክ እንደምትቀባጥርም እናውቃለን። ግማሽህ ግን አንናገርም ብለን ነው እስካሁን። በዛ መረረኛ። እኔ አልችልም፣ በተፈጥሮ አልችልም። ስጋ ቤት ገብተህ 1 ኪሎ በልተህ 4 ኪሎ tip ሰጥተህ ምናምን easy። $100 ማለት እኮ ስንት ብር ነው በእናንተ ይላል። ይቺን ቲያትር ተዋት በእናትህ።
كان هذا؟ ايش قرح؟ أو البطالة دي قرحت. لا قم عين قوم. الله أكبر عليك. اتكسر الزجاج.
ልጅነት የነበረበት ቦታ ነው። በጣም አርጅቷል ምናምን ተቀይሯል። ግን ይሄ ልጅነት እንትን ማትለው ነገር የለም፣ እሱ ትዝ ብሎኝ ነው እንጂ በጣም ሰላም ነኝ። ጓደኞቼ ምናምን ያን የነበረው ነገር I remember፣ በጣም እንደ ትናንትና ነው ማስታወስ። እውነት ለመናገር ይሄ አንዳንድ ቦታዎች የፈለገ እድሜ ቢሄድ ጊዜ ቢሄድ ማትረሳቸው የለም። ይሄ ትምህርት ቤት ላይ እንደዛ ነበር። በቃ።
Social media ን ለበጎ ነገር ከሚጠቀሙ ተሸላሚ መሆን ካለባቸው ሰዎች ውስጥ ነኝ ብዬ ነው የማስበው። በዚህ ዓመት የበጎ ሰው ተሸላሚ እሆናለሁ ብዬ በጣም እሰራለሁ።
የመኪናውን ቁልፍ የት ነው ያደረኩት? እስቲ መጀመሪያ የሸሚዝህን ቁልፍ ቆልፍ፣ ከዛ መኪና እንደሌለ ታውቃለህ። ሁሌ ተኝቼ ስለማልም ከእንቅልፌ ስነሳ ያለኝ ይመስለኛል። አሃ፣ ለዛ ነዋ በእንቅልፍ ልብህ ስለ አነዳዴ አስተያየት ስጭኝ የምትለኝ። እ እንደዛም እላለሁ። አንቺ ተጫዋች ነኝ ለካ። እ በእሁድ ቀን በጠዋት ተነስተህ ወዴት ልትሄድ ነው? Business meeting አለብኝ። ከማን ጋር? ከሰው ጋር ነዋ። መቼም ከእንስሳትና ከእጽዋት ጋር አይሆንም። ማለቴ ሴት ነች ወይስ ወንድ? ሴት ነች። ቆይ የት ነው የምትገናኙት? መቼም space ላይ አይሆንም፣ እዚሁ ምድር ላይ ነዋ። እስቲ ይልኝ አለባበሴን እንዴት ነው? ቆይ አንዴ ጠብቀኝ፣ የኔንም ልብስ ታይልኛለህ። Business meeting አለብኝ። የፉክክር ቤት ሳይዘጋ ያድራል አሉ። ቢዘጋም ባይዘጋም ምን ችግር አለው? ምን አለንና ምናችንን ይዘርፉታል? አንድ ልብስ ነው ያለን፣ እሱንም ለብሰነው ልንወጣ ነው። አይ እኔ አልወጣም፣ ተውኩት። እኔ አልወጣም፣ እኔ አልወጣም። ለምንድን ነው የተውከው? ስለምወድሽ ቅር እንዲልሽ አልፈልግም እንድልሽ ነው። ይቅርታ አድርጊልኝ፣ አልልሽም። ጥናሻ።
አንዳንዴ ፕሮቴስታንቶች ይጾማሉ እንዴ ይባላል። ስንጾም by the way ልነግራችሁ የምወደው ነገር እንደ ማንም ሰው እንጾማለን ብለን ፊሽካ አንነፋም፣ ወይም ደግሞ አዋጅ ጥሩምባ አንነፋም። በራችንን ዘግተን እንጾማለን፣ እንጸልያለን፣ በእግዚአብሔር ፊት እንንበረከካለን፣ እግዚአብሔር የሚከብርበትን ነገር እናደርጋለን። ስለዚህ እናንተ እንደምትሉት ፕሮቴስታንት አይጾምም ላላችሁት ነገር ደግሞ በጣም እንጾማለን፣ እንጸልያለን፣ በጌታ ፊት እንመላለሳለን።